እውነቴን ነው የምላችሁ እንደ ብሩኬ ቁጥብ እንደ ሀይሚ አስተዋይ አይቼ አላቅም። የዛሬው ደግሞ የሌለ ነው። ምንም እንኳን ለብሩኬ ከባድ ቢሆንም ነገሮችን ዋጥ ቻልን ያደረጋቸው plus ደግሞ ሀይሚዬ ከትምህርትና ከ prank ኡ ባሻገር ለቀጣይ ህይወቷ ትልቅዬ ቁልፍ አግኝታበታለች ብዬ አስባለሁ። ዛሬ በሰራችሁ ስራ ላይ እንግዲህ ሀይሚዬ ለብሩኬ እኔ አልገባም፣ ምክንያቱም ትናንትና ውጭ ላይ ከሆነ ሰውዬ ጋር ወጥቼ ነበርና እራት ጋበዛኝ፣ መጠጥ ጠጣን። ከዛ በኋላ ራሴን አላቅም ከሱ ሰውዬ ጋር አድር ያለው ነበረ ለብሩኬ ያለችው ማለት ነው። ቤተሰብ በነገራችን ላይ ይሄ ነገር በጣም ከባድ ነው ማለት አሁን ሀይሚ እንደዛ ነገር ተፈጥሮ ቢሆን ኖሮ ቢሆን ያርቀው ነገሩን ያርቀው አይሁን ግን ቢሆን ብላችሁ አስቡ። ሲጀመር ሀይሚ ጠንቃቃ ናትኝ። እንደዛ ብሎ ሲነገር ለብሩኬ በጣም ከባድ ነው። ነገር ግን ቤተሰብ የእሷን ስሜት አለመጉዳት፣ እሷ ምንም ነገር እንድትሆን እዚህ ጋር የሆነ ነገር ተፈጥሮባታል። Plus ደግሞ ለብሩኬ ይሄን ነገር ስነግረው ወንድነት አለ እዚህ ጋር ይወዳታል፣ የሚወዳት የሚያፈቅራት ሚስቱ ናትኝ ከሌላ ሰው ጋር ሄጄ ተኛው ያለችው በጣም ነው የሚያበሳጨው። በጣም ይሆናል አይደለ? ፊቱን ስታዩት ባንዴ ቂሪር ብሏል፣ ኩስትርትር ብሏል። ግን የሚያረገው ነገር ስላጣ ብቻ ሀይሚ ላይ ሳይሆን መቆጣት መናደድ የፈለገው ልጁ ላይ ነበረ። ብቻ ጎርደደድ እያለ ቤቱን ሁላ ነበር ሲንጎራደድ የነበረውኝ እና እኔ ለሀይሚ ትልቅ ዋስትና አግኝታለች፣ ለቀጣው ህይወቷ ትልቅ የቁልፍ አግኝታለች ብዬ ነው የማስበው። ምክንያቱም የሆነ ነገር ቢፈጠር ብሩኬ እንደማይተዋት እኔ በአንቺ ቀልድ አላቅም፣ አንቺ ምንም ነገር እንድትሆኝ አልፈልግም፣ መደፈርን አልፈልግም፣ በአንቺ ምንም ነገር ቢመጣ ዝም አልልም ሲል ነበር። ገባችሁ አይደለም? አስባችሁታል? ሌላ ሰው ቢሆን በጥፊ ሁለት ሶስቴ ነው በጥፊ የምማታ ነበር። እንኳን አይደለም እንደዚህ ነገር ተፈጥሮ ብላችሁ ነግራችሁት ቀርቶ normally ሳታስፈቅዱ ከሆነ somebody ጋር ሄዳችሁ ብቻ የሆነ ሻይ ቡና ካላችሁ ራሱ እንዴት ሰው እንደሚቀያየሩ ታውቃላችሁ አይደለ? እና ብሩኬ ነገሮችን እየተረዳበት ወይንም የእሱን ስሜት ተቆጣጥሮ ሀይሚ እንዳይከፋት ያደረገበት መንገድ የሚገርም ነው። በቃ የሚገርም። ሲቀጥል ደግሞ ሀይሚዬ እዚህ ጋር ይሄን ነገር ስታመጣ ይሄ ነገር ይፈጠራል፣ በማንኛውም ሰው ህይወት ላይ የሚፈጠር ነገር ነው። ግን ሳይፈጠር መጀመሪያ መጠንቀቅ ነው እንጂ ከተፈጠረ በኋላ መጸጸት፣ አዋርጃለሁኝ ማለት ያን ሰውዬ ከማዋረድ በላይ እኮ ያች ሴት ተጎጂዋ ሴት አብራ ያደረችው ሴት ዘላለሟ ነው የምትጸጸተው። ምክንያቱም አንደኛ የማትፈልገው ሰው ነው። በተለይ ለሴቶች ደግሞ በጣም የሚከብደው፣ ለወንዶች simple ሊሆን ይችላል ማለት ወንዶች ብዙ ጊዜ ሳይ ቀላል ነው ለእነሱ፣ ለሴት ልጅ ግን በጣም ነው የሚከብደው። ክብር የሚባል ነገር ነው። ሴት ልጅ ክብሯ ገላዋ ነው። ገባችሁ አይደለ? እንኳን አይደለም ካልፈለገችው ሰውና ከማታውቀው ሰው ጋር ይሄን ነገር ማድረግ ቀርቶ normally እንኳን የሆነ ሳትፈልግ መሳምን አትፈልግም ነው። ሲቀጥል ሀይሚ ምን አለች? እንግዲህ ብሩኬን በዙሪያው የሚወዱ ሴቶች ስላሉ ታይልኝ እያሉ ነው። እናንተ ሴቶች ዛሬም ብሩኬን ታይልኝ ትላላችሁ እንዴ? ዛሬም ተስፋ አልቆረጣችሁም እንዴ? ምን አስባችሁ ነው? እነዚህ ልጆች እንግዲህ የፍቅራቸውን ደረጃ ሁላችሁም እያያችሁ ነው። እና ለዚህ መልስ ደግሞ ብሩኬ እኔ ዋናው እያለሁ አጠገብሽ የእነሱን የምሰሚው ለምን ሲባል አላት። ቤተሰብ የምር እንደምላችሁ የዛሬውማ እንዴት ብዬ ልንገራችሁ? በቃ ሰፋ ያለ ማብራሪያ ራሱ በሰጥበት ደስ ይለኝ ነበር፣ ግን ያው የተመቻቸ ቦታ ላይ ስላልሆንሁኝ አጠር ያለ ቪዲዮ ነው መስራት የፈለግኩትኝ ካለ መስራት መስራት በሚለውኝ እና በጣም ደስ ብሎኛል። አንደኛ አስተማሪ ነው፣ ሁለተኛ ነገር ደግሞ ሀይሚ መተማመኛ በቃ ማለት ትልቅዬ ቁልፍ በህይወቷ ላይ አግኝታለች። ብሩኬ በሀይሚ ምንም ነገር ቢፈጠር ተስፋ እንደማይቆርጥ እንደማይተዋት ከእሷ እሷን የሆነ ነገር ያደረጓትን ነው እንጂ ጥቃት ማጥቃት የሚፈልገው ወይንም ደግሞ ክብሩንም እሷንም ነው እንጂ ማስከበር። እኔ ከወንዶች ደስ የሚለኝ በነገራችን ላይ ካጠገባቸው ያለችን ሴት አስከብረው ራሳቸውን አስከብረው ያችን ሴት ሲያስከብሩ ነው እኔ ደስ የሚለኝ። ምንም ነገር ሊፈጠር ይችላል። ሰው ወርቅ የሆነ ሽንት ቤት ቢወድቅባችሁ ትታችሁ አትሄዱም፣ አጥባችሁ ትጠቀማላችሁ። ገባችሁ አይደለ? ስለዚህ ወንዶችም በእንደዛ መልክ ቢያስቡ ነው እኔ ደስ የሚለኝ። ማለት የሆነ ነገር ሲፈጠር ጥፋተኛዋ እሷ ናት የራሷ ጉዳይ ብሎ የእሷንም ስሜት የሚጎዱ ወንዶች አሉ ታውቃላችሁና ብሩኬ በቃ አስተሳሰበ ደስ ይላል። በጣም ቁጥብ ነው። የሚያስከፋ ቃል እንኳን አልተናገረም፣ እንኳን አይደለም ሌላ ቀርቶ ማለት ነው። Plus ደግሞ ሀይሚ ደጋግማ እያለችው ነበር፣ በቃ እኔ ረክሻለሁኝ ለአንተ የምገባ ሴት አይደለሁም ስትል ተይን ያላትኝ እና ቤት ሁላ አለቃለሁ እያለች ነበረ። ቤትም አለቂም የትም አትሄጂም፣ እኔ ወንድነቴን ስሜቴን ተቆጣጥሬ ነው እያወራሁሽ ያለሁት፣ ግን የልጁን ቁጥርማ ትሰጭኛለሽ አላት። በቃ አስጨነቃት። የልጁን ቁጥር አምጪ። መጀመሪያ ላይ መግቢያ ያው እኛንም ጭምር ነበረ ሀይሚ Prank ለማድረግ የሞከረችው። እኔ ግን ምንም በዚህ ነገር አልጠረጥራትም ሀይሜን ብሩኬንም፣ ምክንያቱም ስለማውቃቸው እና ግን ያው prank መሆኑ ስለገባኝ ጸጥ ብዬ ነው የተከታተልኳት። ሀይሚ ብዙ ጊዜ ሀይሚና ብሩኬ አስተማሪ ነገር ነው እየለቀቃችሁ ያላችሁ። በዚህ ደግሞ appreciate አረጋችኋለሁ፣ እኔ ማለት አበረታታችኋለሁ በደንብ ማለት ነው። ቤተሰብ የምር በጣም ጀግኖች ናቸው። ሲቀጥል ለተማረበት ያስተምራል። አንድ ሰው የማያውቀው ሰው ኑ ልጋብዛችሁ ብሎ መሄድ የለበትም። እንደኔ ከሄደ ደግሞ ራሱን መጠበቅ አለበት። መጠጥ አብዝቶ መጠጣት የለበትም። ይሄ ነገር በነገራችን ላይ በሰፊው አለ። የሰው ልጅ ወጥቶ በአደባባይ ስለማይናገር ነው እንጂ በቅርብ ራሱ የምናውቃቸው ሰዎች አሉ። ቲክቶክ ላይ ምናምን ታዋቂዎች ታውቃላችሁ ይህን ነገር እና ስም መጥቀስ አልፈልግም። ይሄ ነገር አለ፣ የለም አይደለም፣ አለ። ግን ተጎጂ የሚሆነው ሴት ነው፣ ወንድ አይደለም። ወንድ simple ምንም አይመስለውም፣ ለምን እንደው አላውቅም። ሴቶች ግን ተጎጂ ናችሁ። በቃ ማለት ደስ አይላችሁም፣ እድሜ ልካችሁ ነው የምትጸጸቱ። ስለዚህ አስቀድማችሁ መጠንቀቅ ይሻላል እና ከማታውቁ ሰው ሄዳችሁ እራትም አስፈላጊ አይደለም። ሲጀመር ምሳ ከቻለ ምሳ ይጋብዘን እንዲህ ጥርቅም አድርገን እንበላለን። ከዛ ውጭ ግን I don't ማለት በቃ እኔ አልፈልግም። ሲጀመር እኔ ሰው ጋብዞኝም መሄድ አልፈልግም። Shame ይዘኛ ሁላ። ሲቀጥል ደግሞ ሰው እንዲጋብዘኝ አልፈልግም በአጠቃላይ ማለት ነው። Anyways ቪዲዮ አጠር ያለ ነው ማድረግ የፈለግኩትኝ የተመቻቸ ቦታ ስላልሆንኩኝ ነው። ቤተሰቦቼ bye bye።